ዮሐንስ ራእይ መጽሐፍ ምዕራፍ 3 ቁጥር 14 እንደዚህ ያነባለሁ። በሎዶቅያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው። ሀብታም ነኝና ባለጠጋ ሆኛለሁ አንድስ እንኳ አያስፈልገኝም የምትል ስለሆንህ፣ ጎስቋላና ምስኪንም ድሃም እውርም የተራቆትክ መሆንህን ስለማታውቅ፣ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህ ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከኔ ትገዛ ዘንድ እመክርሃለሁ። እኔ የምወዳቸውን ሁሉ እገሥጻቸዋለሁ፣ እቀጣቸውም አለሁ። እንግዲህ ቅና፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋን ላይ እንደተቀመጥኩ ድል ለነሳው ከእኔ በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ከፍ እናድርግ መጽሐፋችንን። እንዴት የተወደደ መጽሐፍ ነው! እኔ የምለውን ከኔ ጋር በሉ። እግዚአብሔር ሆይ አመሰግናለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ሕይወት ዛሬም ነገም ለዘላለም አለኝ። አሜን። በኢትዮጵያ አዲስ ኪዳን ካህናት ቤተ ክርስቲያንና በማርሲል ቴሌቪዥን የራእይ መጽሐፍ ጥናትን ከኛ ጋር እየተከታተላችሁ ያላችሁ፣ የራእይ መጽሐፍ ጥናታችን ሶስተኛ ምዕራፍ 14ተኛ ቁጥር ላይ ደርሷል። ይሄ የመጨረሻው ለሰባቱ አብያተ ክርስቲያናት ከተጻፉት ደብዳቤዎች መካከል ለሎዶቅያ የተጻፈው ደብዳቤ መጨረሻው ነው። ለሎዶቅያ የተጻፈው ደብዳቤ ስምንት ቁጥሮች አሉት። ዛሬ የእግዚአብሔር መንፈስ በረዳን መጠን ይሄንን ደግሞ በደንብ አድርገን ለማየት እንሞክራለን። እንደምታውቁት በሰባቱ ደብዳቤዎች ውስጥ የቤተ ክርስቲያኒቱና የከተማው ሁኔታ ይመሳሰላሉ። በጴርጋሞን፣ በትያጥሮን፣ በሰርዴስ፣ በሰምርኔስ፣ በኤፌሶን በእያንዳንዱ ያያችሁት የከተማውና የቤተ ክርስቲያኒቱ ሁኔታ እንደሚመሳሰል እንዲሁ በሎዶቅያም የምትመለከቱት እሱኑ ነው። ወደ ደብዳቤው ይዘት ከመግባታችን በፊት የከተማውን ሁኔታ ሊያመላክተን የሚችሉ መሰረታዊ ሀሳቦችን እንመለከታለን። ሎዶቅያ ማለት የቃሉ ትርጉም የምትጽፉ ሰዎች የህዝብ አመራር ማለት ነው። ባጭር እንግሊዘኛ ዲሞክራሲ ማለት ነው። ሎዶቅያ ማለት የህዝብ አመራር። በጊዜው ዲሞክራሲ ሰፍኖባት የነበረች ከተማ ነች። ከተማዋ የምትመራው በእግዚአብሔር ቃል ሳይሆን በአብላጫ ተቀባይነት ባለው የህዝቡ ሐሳብ ነው። እቺ ሎዶቅያ በፍርግያ ግዛት የምትገኝ ሀብታም ከተማ ነበረች። ወዳጆቼ፣ በባንክ አገልግሎት፣ በጨርቃ ጨርቅ ኢንዱስትሪ፣ በሕክምና ትምህርት በጣም የታወቀች ስመጥር ከተማ ነች። ከሰባቱ አብያተ ክርስቲያናት ውስጥ ደግሞ የምትጽፉ ሰዎች ምንም አይነት ምስጋና ያልቀረበላት ብቸኛ ቤተ ክርስቲያን ነች። በዚህ ከተማ የሚገኙ አማኞች ደግሞ በከፍተኛ ሁኔታ ጥሩ ሊባል በሚችል ኑሮ ውስጥ የሚገኙ፣ አኗኗራቸው በአንደኛ መደብ ውስጥ ያለ፣ የከተማው first class ኑሮ የሚኖሩ፣ ከሰምርኔስ በሌላው ከተማ ከሚገኙ ቅዱሳኖች ሁሉ ይልቅ በጣም ጥሩ የሚባል የኢኮኖሚ status የነበራቸው ናቸው። በዚህ ከተማ ያሉ አማኞች የገንዘብ ስራ አዋቂዎች ናቸው። የጨርቃ ጨርቅ ፋብሪካ ባለቤቶች ናቸው። ሐኪሞች ናቸው። የአይን ኩል ነጋዴዎች ናቸው። በጣም ሀብታም ክርስቲያኖች ናቸው። ከታች እስከ ታች ገና ከውጭ ራሱ ስትገቡ ሽቷቸው፣ ብዙ ነገራቸው ሀብታቸውን ነው የሚናገረው። እቺ ከተማ ይሄ ሁሉ ጥሩ ነገር እያላት አንድ መሰረታዊ ችግር ግን ነበረባት፣ ከመጠጥ ውሃ ጋር በተገናኘ። ይሄ ደግሞ ምንድነው ዋናው ችግሩ? የመጠጥ ውሃ የሚመጣው ከከተማው 10 ኪሎ ሜትር ርቀት ላይ ከሚገኝ ምንጭ ነው።
እዛ አካባቢ ያለው ከፍተኛ ሚኔራል ያለው ውሃ ስለሆነ ለመጠጥ አገልግሎትም ብዙም የሚመች አይደለም። ስለዚህ በብረት ቱቦ ያደርጉና ከምንጩ 10 ኪሎ ሜትር ወደ ሎዶቅያ ከተማ ያመጣሉ። ከሰባቱ አብያተ ክርስቲያናት ቅድም እንደነገርኳችሁ ምስጋና ያልቀረበላት ቤተ ክርስቲያን ነች። ይቺ ቤተ ክርስቲያን መጽሐፉን ሰባቱን ደብዳቤ የምታጠኑ ከሆነ በቀጥታ የምታመሳስሏት ወይም የምታነጻጽሯት ከሰምርኔስ ቤተ ክርስቲያን ጋር ነው። የሰምርኔስ ቤተ ክርስቲያን በዓለም ፊት ድሃ ነች፣ በጌታ ፊት ሀብታም ነች። ጻፉ። የሎዶቅያ ቤተ ክርስቲያን ደግሞ በዓለም ፊት ሀብታም ነች፣ በጌታ ፊት ድሃ ነች። እና ከተማይቱ እንደዚህ ባለ ሁኔታ ውስጥ ነው ያለችው። አማኞቹ በጣም first class life standard የሚኖሩ ሰዎች ናቸው። ችግር የሚባል ነገር አያውቃቸውም። ገንዘብ በደንብ አላቸው። ጥሩ ኑሮ፣ ጥሩ ኢኮኖሚ፣ ጥሩ ቢዝነስ የሚያንቀሳቅሱ ሰዎች ናቸው። ታዲያ ጌታ ለሎዶቅያ ቤተ ክርስቲያን በምን በኩል ነው ራሱን የገለጠው የሚለው መቼም ሁላችንም ከጥናታችን ከባለፈው ሳምንት ጥናታችን እንደምትጠብቁ ተስፋ አድርጋለሁ። ለሰባቱ አብያተ ክርስቲያናት የተጻፉት ደብዳቤዎች የሚያመሳስላቸው ሰባት ነጥቦች አሉ። ከነዚህ የመጀመሪያው ደብዳቤው መዳረሻ የሚያደርገው የቤተ ክርስቲያኒቱ መጋቢ ነው። ከዛ ሲቀጥል ደግሞ የተናጋሪውን ታላቅነትና ክብር ይገልጣል። ከዛ በቤተ ክርስቲያን ውስጥ ያለውን ጠንካራ ጎን በማንሳት ምስጋና ያቀርባል። እንደዚህ እያለ ነው ደብዳቤው የሚሄደው። ልክ ለቲያጥሮን ራሱን ጌታ የገለጠው በከተማው ጋር ካለው ተያያዥነት ሁኔታ ጋር እንደሆነ ለሎዶቅያም ጌታ ራሱን የሚገልጥበት የራሱ የሆነ መንገድ አለው። ስለዚህ የምትጽፉ ሰዎች ተራ ቁጥር 1 በሉና ጌታ ስለ ራሱ የሰጠው መግለጫ ብላችሁ ጻፉ። ለሎዶቅያ ቤተ ክርስቲያን ጌታ ስለ ራሱ የሰጠው መግለጫ ምን ይመስላል ብላችሁ ስትመለከቱ አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል ብሎ ይላል። አሜን የሆነው የታመነውና እውነተኛ ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል ብሎ ራሱን ይገልጥላቸዋል። ይሄ ጌታ ራሱን ለሎዶቅያ ቤተክርስቲያን የገለጠበት መንገድ ሁለት አቅጣጫዎች አሉት። ሁለት አቅጣጫዎች አሉት። የመጀመሪያው አቅጣጫ አሜን የሆነው የታመነውና እውነተኛው ምስክር የሚለው መግለጫ ጌታ ስለ ራሱ የሰጠው መግለጫ የሚናገረው ወይም የሚያመለክተው ጌታ እሱ የዚህ መልእክት ባለቤት የባህሪ መለኮት መሆኑን ነው። ጻፉ። የባህሪ መለኮት መሆኑን ነው። ጌታ የዚህ መልእክት ባለቤት የባህሪ መለኮት መሆኑን ነው የሚያሳየው። ለምን? የታመነ ነው፣ እውነተኛ ነው የሚለው አገላለጽ በዕብራይስጥ ቋንቋ ለእግዚአብሔር ብቻ የሚውል አገላለጽ ነው። የታመነ ነው፣ እውነተኛ ነው፣ ወይም እውነት ነው፣ የታመነ ነው። አሜን የሆነው የታመነና እውነተኛ ምስክር ሲል ይሄ በዕብራይስጥ ቋንቋ አጻጻፍ መሰረት የታመነ ነው የሚባለው ለእግዚአብሔር ብቻ ነው። ለፍጥረት ይሄንን ቋንቋ አይጠቀሙም። እውነት ነው የሚለውን የሚጠቀሙት ለመለኮት ነው፣ ለእግዚአብሔር ነው የሚጠቀሙት። ስለዚህ ለምሳሌ በኢሳይያስ መጽሐፍ ምዕራፍ 65 ቁጥር 16 ላይ እንደዚህ ይላል፣ እንዲሁም በምድር ላይ የተባረከ በእውነት አምላክ ይባረካል፣ በምድር ላይም የማለ በእውነት አምላክ ይምላል። እግዚአብሔር ራሱ የእውነት አምላክ ይባላል። ይሄ ሌሎቹ የእውነት ምስክሮች ናቸው እንጂ እውነት አይደሉም። እሱ ግን እውነት ነው። እሱ የታመነ ነው። ስለዚህ ይሄ ጌታ ራሱን ለሎዶቅያ ቤተክርስቲያን የገለጠበት መንገድ የባህሪ መለኮት መሆኑን የሚያሳይ መንገድ ነው። እሱ እግዚአብሔር መሆኑን የሚያሳይ መንገድ ነው። እርሱ በቃሉ የታመነ መምህር፣ በድርጊቱ የታመነ ምሳሌ፣ በፍቅሩ የታመነ ወዳጅ፣ የማያደርገውን የማይናገር፣ የተናገረውን የማያስቀር ታማኝ የሆነ አምላክ። አቤት እሱ። ስለዚህ የሎዶቅያ ቤተክርስቲያን ችግር ምን ነበር ካላችሁ ሶስት ጉዳይ ነው። የመጀመሪያው ቸልተኝነት ነው። ጻፉ። የሎዶቅያ ቤተክርስቲያን ችግር ቸልተኝነት ነው የመጀመሪያው። ከዛ ሲቀጥል መቃጠል የሌለው የክርስትና ህይወት ነው። መቃጠል የሌለው የክርስትና ህይወት ነው። ሶስተኛው ይሄ አስመሳይነት ነው። በጣም ነው pretend የሚያደርጉት። ከሚያምን ጋር እንደሚያምን፣ ከማያምን ጋር እንደማያምን ነው የሚሆኑት። አስመሳዮች ናቸው። ይሄ አይነት ችግር አለባቸው። ስለዚህ ውሸት የማያውቀው እውነተኛ የሆነው እንዲህ ይላል። በቃሉ ዝንፍ የማያውቀው፣ የተናገረውን የሚያደርግ፣ የማይከለክል፣ እውነት የሆነ፣ አሁን የሚደርሳችሁ መልእክት ሀብታም ናችሁ፣ ስትታዩ መንፈሳዊ ናችሁ፣ አንዳች የጎደለባችሁ አትመስሉ። ግን እሱ ሰው ምናልባት ኢኮኖሚ status ኣችሁን አይቶ ሊፈራችሁ ይችላል። ሐቁን ላይነግራችሁ ይችላል። ያላችሁበትን ትክክለኛ spiritual state ሁኔታ እሱ ውሸት አያውቀውም። አሜን የሆነው የታመነው እውነተኛ ምስክር፣ አሁን ከዚህ ቀጥሎ ስለ እናንተ የሚነገረው ይሄ መልእክት ከሰው አይደለም፣ ከሰው አይደለም። ልብና ኩላሊትን ከሚመረምር፣ ልብሳችሁን ሳይሆን ልባችሁን ከሚያይ፣ ውስጣችሁን ከሚያይ፣ ሰው በብርሃን ያያችኋል፣ እሱ ግን በጨለማም በብርሃንም ያያችኋል። ስለዚህ ይሄ አሁን የሚነገረው ንግግር፣ ይሄ አሁን የመጣው መልእክት ውሸት የለበትም፣ አድሎ የለበትም፣ ማስመሰል የለበትም። ለምን? ተናጋሪው መለኮት ነው። ተናጋሪው እግዚአብሔር ነው። ያሉበትን spiritual ሁኔታ፣ life condition exact ነው የሚያውቀው። የሎዶቅያ አማኞች አብዛኞቹ የጨርቃጨርቅ ፋብሪካ ባለቤቶች ናቸው። መኪና መገጣጠሚያ አላቸው። አንዳንዶቹም ከፍ ሲል የአይን ኩል ይሸጣሉ። እሱ ብቻ አይደለም፣ አብዛኞቹ ደግሞ ሐኪሞች ናቸው፣ ዶክተሮች ናቸው፣ ፕሮፌሰሮች ናቸው። እነዚህን ሰዎች ሐቅ ሐቁን ለመንገር በሰው አቅም እናይነኬ ናቸው፣ እናይሞከሬ ናቸው። እነዚህን የማይፈራ፣ ዶክተር ሁን፣ ተራ ሰው ሁን፣ ባለስልጣን ሁን፣ ምንም ሁን፣ ሐቁን የሚነግርህ መጽሐፍ እንደዚህ አለ። አሜን የሆነው የታመነው እውነተኛ ምስክር፣ በእግዚአብሔር ፍጥረት መጀመሪያ የነበረው እንደዚህ ይላል። ምስጋና አይቀርብላቸውም ወዳጆች። ሰዎቹ ከሌሎቹ ቤተ ክርስቲያን ሁሉ ምስጋና የማይቀርብላቸው ሰዎች እነዚህ ብቻ ናቸው። እላችሁ አሁን ጴርጋሞን ተጋብታለች። ትያጥሮንም እንደዛው ችግር አለባት። ብዙዎቹ ታውቃላችሁ፣ ከሰምርኔስና ከፊላደልፊያ በስተቀር አምስቱ ቤተ ክርስቲያን ነቀፌታ አለባቸው። ከነዚህ አሁን ከምናያት ከሎዶቅያ ውጭ አራቱን ምንም ችግር ቢኖርባቸው ምስጋና አቅርቦላቸዋል። እነዚህ ሰዎች ግን ሀብታም ናቸው ብሎ የሌላቸውን ሊሰጣቸው አይነግራቸውም። Position ኣቸው ትልቅ ነው ብሎ ምንም አይነት ነገር compromise አያደርግላቸው፣ ሐቁን ይነግራቸዋል። ይሄ ደግሞ ሰዋዊ ድፍረት ሳይሆን መለኮታዊ መገለጥ እንደሆነ ሊነግራቸው ሲፈልግ አሚን ነው፣ የታመነ ነው፣ እውነት ነው ማለት ይሄ አገላለጥ የባህሪ መለኮት ነው። የመልእክቱ ባለቤት ሐዋርያው ቅዱስ ዮሐንስ እንዳይመስላቸው፣ እሱ መልእክቱን የተቀበለ እንጂ የመልእክቱ ባለቤት የእግዚአብሔር ልጅ የሆነው፣ ከዘላለም ዘመን በፊት የነበረ፣ ሰማይና ምድር ሳይፈጠር በፊት አስቀድሞ የነበረ። አሜን ነው ወይ? አሁን አግኝታችሁኛል። እና ራሱን በዚህ ሁኔታ ይገልጥላቸዋል። ራሱን በዚህ ሁኔታ ይገልጥላቸዋል። የእነዚህ ሰዎች ችግር ምንድነው መሰላችሁ? ለዘብተኝነትና ቅናት የሌለው መንፈሳዊ ሕይወት ነው። ከዛ ደግሞ አስመሳይ Pro Max ናቸው። የመጨረሻ ምርጥ አስመሳዮች ናቸው። ስታዩቸው መንፈሳዊ ሰው ናቸው፣ አስመሳዮች ናቸው። ስለዚህ ውሸት የማያውቀው እውነት የሆነው እሱ በባህሪ ነው እውነት። ሌሎቹ የእውነት ምስክር እንጂ እውነት አይደለም። የሰማኝ ሰው ካለ በቃሉ ታማኝ የሆነ መምህር ነው። በተግባሩ ታማኝ የሆነ አርአያ ነው። በፍቅሩ ታማኝ የሆነ ወዳጅ ነው። የማያደርገውን አይናገርም፣ የተናገረውንም አያስቀርም። እሱ እንደዚህ አሜን ነው። እሺ፣ ይሄ መግለጫ ሁለተኛው፣ አንዱ የባህሪ መለኮት ነው። ሁለተኛው በእግዚአብሔር ፍጥረት መጀመሪያ የነበረው ይላል። በእግዚአብሔር ፍጥረት መጀመሪያ የነበረው የሚለው እሱ ጻፉ በእውነት ተወለደ እንጂ አልተፈጠረም። እርሱ በእውነት ተወለደ እንጂ አልተፈጠረም። የ Jehovah Witness መስራች ቻርለስ ራስልና አንዳንድ የሃይማኖት አባቶች ጌታ ኢየሱስ ክርስቶስ እግዚአብሔር አብ ከሰማይና ከምድር በፊት ፍጥረትን ለመፍጠር የፈጠረው ፍጡር አድርገው ያስቡታል። በእግዚአብሔር ፍጥረት መጀመሪያ የነበረው ማለት የተፈጠረ ማለት አይደለም። ጌታ በእውነት የተወለደ እንጂ የተፈጠረ አይደለም። የነበረ ማለት የተፈጠረ ማለት አይደለም። ለምን ካላችሁኝ በዮሐንስ ወንጌል መጽሐፍ ምዕራፍ 1 ምን ይናገራል? እንደዚህ ይላል፣ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም አለ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ካለ በኋላ ቁጥር 4 ላይ ሁሉ በእርሱ ሆነ፣ በማ? በኢየሱስ። ቃል ስጋ ሆነ፣ በማ? ስጋ በሆነው በእግዚአብሔር ልጅ በኢየሱስ። እና ሁሉ በእርሱ ሆነ አለ። Okay፣ ሁሉ በእርሱ ከሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ ከሆነ እሱ ራሱ እንዴት ሊፈጥር ይችላል? ዞሮ ዞሮ የምትጽፉ ሰዎች እርሱ የተወለደ እንጂ የተፈጠረ አይደለም ብላችሁ ጻፉ። እሺ፣ ጻፋችሁ? እሺ። ሁለተኛ በራድ ትኩስ ለብታ ብላችሁ ጻፉ። በራድ ትኩስ ለብታ። በሎዶቅያ ላለው መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነው እና እውነተኛ ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንደዚህ ይላል። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም ነበር። አንተ ግን እንዲሁ ለብ ብለሃል። ስለዚህ በራድ ወይም ትኩስ ስላልሆንክ ከአፌ ልተፋህ ነው። አሁን እንዲህ ይላል ነው። ምን አለ? ስራህን አውቃለሁ። ስራ ምንድን ነው? ስራክ በራድም አይደለም ትኩስም አይደለም። በራድ ብትሆን ጥሩ ነው፣ ትኩስ ብትሆን ጥሩ ነው። ግን አንተ በራድም አይደለም ትኩስም አይደለም፣ ለብ ብለሃል። ታውቃላችሁ፣ እዛ ከተማ ውሃ የሚጠጡት ከ10 ኪሎ ሜትር ነው የሚመጣው። ውሃው በብረት ቱቦ ነው የሚመጣው። ስለዚህ ከምንጩ ተቀድቶ ከተማ እስኪገባ ድረስ ብረቱ ስለሚግል ውሃውም ይግላል። ለብ ብሎ ነው የሚመጣው። ይሄ ለብ ያለ ውሃ ደግሞ ከአፌ ልተፋ ነው አለ። በጣም የሚያቅለሸልሽ ነው። እንግሊዘኛው መጽሐፍ vomit ነው ማድረግ ነው የሚለው። እና በራድ ወይም ትኩስ አይደለህም፣ ስራህን አውቃለሁ፣ ብትሆን ጥሩ ነበር አለ። Okay፣ በራድ ምን ማለት ነው? ጻፉ። በራድ ማለት ምን ማለት ነው? በራድ ማለት አለማመን ማለት ነው። አለማመን ማለት ነው። ትኩስ ማለት በእምነት የሚቃጠል ማለት ነው። ለብታ ማለት የማያምንም የሚያምንም መሆን ማለት ነው። ጻፉ። የማያምንም የሚያምንም መሆን ነው። አሁን የሎዶቅያ አማኞች የሚያምኑም ናቸው፣ የማያምኑም ናቸው። ምን ማለት ነው? የሚያምኑም የማያምኑም ማለት መሪ የሌለው ክርስትና ነው። ከማንኛውም ነገር ጋር ሊስማማ የሚችል መሆን ማለት ነው። የሚያምኑ ሰዎች ሲያገኙ ያምናሉ፣ የማያምኑ ሰዎች ሲያገኙ አያምኑም። ለብ ብላል። በራድ ብትሆን በራድ ነህ ማለት አለማመን ማለት ከናካቴው ኢየሱስን አታምንም፣ ወንጌል አልተቀበልክም፣ ከሃዲ ነህ። እና ትኩስ ነህ ማለት የምትቃጠል ማለት፣ የምትቃጠል፣ በእምነት የሚቃጠል ማለት ነው። ለብ ማለት የሚያምንም የማያምንም ነው። እሑድ እሑድ ያምናሉ፣ ከሰኞ እስከ ቅዳሜ አያምኑ። ቀን ቀን ያምናሉ፣ ሲመሽ ሲመሽ አያምኑ አያምኑ። ይሄ ማለት ምን ማለት ነው? በራድ ብትሆን ወይም ትኩስ ብትሆን ጥሩ ነበር። አሁን ግን ለብ ብለሃል ማለት መሪ የሌለው ክርስትና ነው የምትኖረው። ከማንኛውም ነገር ጋር ለመስማማት ችግር የለብህም። ከማንኛውም ተቻችለን እንኑር ነው የሚሉት። በሌላ መንገድ ደግሞ ማለት ነው ታውቃላችሁ፣ በራድ ማለት ቅጣትን በመፍራት ኃጢአትን መተው ማለት ነው። ጻፉ። ቅጣትን በመፍራት ኃጢአትን መተው ማለት ነው። የማያምን ሰው ኃጢአትን የሚተወው ቅጣት ፈርቶ ነው። ቅጣትን በመፍራት ኃጢአትን መተው ነው በራድ ማለት። ትኩስ ማለት ስለ ፍቅር ኃጢአትን መተው ማለት ነው። ተወድጃለሁ፣ ጌታ ወዶኛል፣ ጌታ አፍቅሮኛል፣ ሞቶልኛል፣ ራሱን ሰጥቶኛል፣ እኔ ተወድጄ ኃጢአት አልሰራም ብሎ ስለ ፍቅር ኃጢአትን መተው ነው። እና ለብ ማለት ግን ፍቅርም ፍርሃትም የሌለው ክርስትና ማለት። ጻፉ። ፍቅርም የለውም ፍርሃትም የለውም። ሰዎቹ አይፈሩም፣ አያፈቅሩም። ሌላው ለብ ማለት ምን ማለት ነው? በራድና ትኩስ። በራድ ሲባል አለማመን ማለት ነው። ስማኝ፣ ይኸውልህ በራድ ብትሆን ጥሩ ነበር አለ። ምን ማለት ነው? እማታምን ብትሆን ጥሩ ነበር፣ ወንጌል ይነገራል። አንተን ግን ወንጌል እንዳይነገር ወንጌል ታውቃለህ።
ሉቃስ ወንጌል ስትባል አንተ ቦታውን ታውቃለህ፣ ስፍራውን ታውቃለህ፣ አውዱን ታውቃለህ፣ አብዱን ታውቃለህ። ስለዚህ አንተ የሚሻልህ አለማመን ነበር፣ ባታቅ ነበር ጥሩ። ስለዚህ ሰዎቹ የሚያምኑ የማያምኑም ናቸው። ፍቅርም ፍርሃትም የለባቸው። አሕዛብ የሆኑት የማያምኑት ቅጣት ፈርተው ኃጢአት አያደርጉም። የሚያምኑት ደግሞ ከፍቅር የተነሳ ኃጢአት አያደርጉም። የሎዶቅያ አማኞች ግን ፍርሃትም ፍቅርም የለባቸውም። Okay፣ ለብ ማለት ማለት መሰላችሁ ይሁኝ እኔን ዋጋ ያለው ህይወት ይፈልጋሉ። ለሚፈልጉት ህይወት ዋጋ መክፈል ግን አይፈልጉም። ለምሳሌ መንፈሳዊ ህይወት ይፈልጋሉ፣ ጸሎት ግን አይፈልጉም። መንፈሳዊ ህይወት ይፈልጋሉ፣ ትምህርት ግን አይፈልጉም። ትምህርት ግን አይፈልጉም፣ ጸሎት አይፈልጉም፣ Bible study አይፈልጉም። መንፈሳዊ ነገሩን ግን ይፈልጉታል ይፈልጉታል። ህብረት ማድረግ ይሄ ምናምን አይፈልጉም። ክርስትናውን ግን ይፈልጉታል። By the way የሎዶቅያ ቤተክርስቲያን ሁኔታ የዚህ ዘመን ቤተክርስቲያን ሁኔታ እና አሁን በራእይ መጽሐፍ ጥናታችሁ ውስጥ ሎዶቅያ ጋር ስትደርሱ በራድ የሚለውን right meaning ማግኘት ነው the key ጉዳይ። በራድ አለማመን ነው። ትኩስ በእምነት መቃጠል ነው። ለብታ የሚያምንም የማያምንም መሆን ነው። ችግር የለባቸውም እነሱ። አዲስ አበባ ያምናሉ፣ ዝዋይ ሲደርሱ አያምኑ። የሚያውቃቸው ሰው መካከል ያምናሉ፣ የማያውቃቸው ሰው መካከል ይጠጣሉ። ችግር የለባቸው። Okay፣ ከኔ ጋር ናችሁ። ከዛ ቀጥሎ እንደዚህ ይላቸዋል፣ ከአፌ ልተፋ ነው ይላቸዋል። ከአፌ ልተፋ ነው ማለት ጻፉ። ከአፌ ልተፋ ነው ማለት እንዲህ አይነት ህይወት ከእግዚአብሔር ዘንድ መጽናናት የለውም ማለት ነው። Excuse የለውም። እንደዚህ አይነት ህይወት ከእግዚአብሔር ዘንድ መጽናናት የለውም። Excuse የለውም። ከአፌ ልተፋ ነው ማለት ማለት ነው ብለናል። እንዲህ አይነት ህይወት ከእግዚአብሔር ዘንድ መጽናናት የለውም። ሶስተኛ፣ ሀብታም ነኝ ባለጸጋ ሆኛለሁ አንዳች አያስፈልገኝም ትላለህ። ነገር ግን ጎስቋላ፣ ደሃ፣ ምስኪን፣ እውር፣ የተራቆትክ መሆንህን አታቅም አታቅም ብሎ ይላቸዋል። ምን ማለት ነው? ሀብታም ነኝ ባለጸጋ ሆኛለሁ አንዳች አያስፈልገኝም ብለው ሲሉ ምን ማለታችን ነው? እግዚአብሔርን ሲቸግራቸው ብቻ ነው የሚፈልጉት። የሚፈልጉት ነገር ከሌለ እግዚአብሔርን አይፈልጉትም። እግዚአብሔርን የሚፈልጉት ልክ እንደ አደጋ ጊዜ ስልክ ቁጥር ነው። የሚፈልጉት ነገር ከሌላቸው እግዚአብሔርን አይፈልጉትም። በሰላሙ ጊዜ church አይመጡም አይመጡም። እግዚአብሔርን የሚፈልጉት የሚፈልጉት ነገር ሲኖር፣ ትዳር ሲፈልጉ ነው የሚፈልጉት። አዲስ branch ሊከፍቱ ሲል ነው የሚፈልጉት። ና ጸልይበት ምናምን ነው የሚሉ። እንዲህ ብላችሁ ጻፉ። የሎዶቅያ አማኞች ካገኙ አይገኙም። ጻፉ። ካገኙ አይገኙም። ኤክስፖርት ካደረጉ ጨርቃጨርቅ አይገኙም። በቃ እና እግዚአብሔር እንደዚህ አለ፣ ጎስቋላ ነህ፣ ሀብታም ነኝ ባለጸጋ ሆኛለሁ አንዳችም አያስፈልገኝም ብለሃል። እኔ ግን በደንብ አድርጌ እንደ ባለሙያ ስመለከት፣ አጥርቼ ስመለከት ጎስቋላ ነህ፣ ደሃ ነህ፣ ምስኪን ነህ፣ እውር ነህ እና የተራቆትክ ነህ ብሏቸው ቁጭ። ጎስቋላ ማለት የሰውነት መጎዳት ማለት ነው። ጻፉ። ጎስቋላ ማለት የሰውነት መጎዳት ማለት ነው። ደሃ ማለት ማጣት ማለት ነው። ደሃ ማለት ማጣት ማለት ነው። ምስኪን ማለት ማህበራዊ ውድቀት ነው። ምስኪን ማለት፣ እውር ማለት የብርሃን ማጣት ማለት ነው። የተራቆትክ ነህ ማለት የልብስ መገፈፍ ማለት ነው። Okay፣ አሁን ሀብታም ነኝ ባለጸጋ ሆኛለሁ አንዳች አያስፈልገኝም ትላለህ። ጎስቋላ ነህ ማለት የሰውነት መጎዳት ነው እንደነገርኳችሁ። ይሄ ማለት ሰዎቹ መንፈስና ነፍሳቸው የተጎዳ ነው። ጻፉ። መንፈስና ነፍሳቸው የተጎዳ ነው። አንደኛ። ሁለተኛ ደሃ ነህ ብሎ ሲላቸው አንዱንም የመንፈስ ቅዱስ ስጦታ አልያዝክም እያላቸው፣ አማኞች ናቸው። በቤተ ክርስቲያን ደረጃ ነው የሚኖሩት። አንዱንም የመንፈስ ቅዱስ ስጦታ አልያዙም። Okay፣ ምስኪን ነህ ማለት ከወንድሞች ህብረት ጎልሃል። ማህበራዊ ውድቀት ነው እንደነገርኩ፣ ከወንድሞች ህብረት ጎልሃል። ይሄ የወንድሞች ህብረት ደግሞ ከመታወቅ የሚያልፈውን የፍቅሩን ባለጠግነት የሚያሳውቅህ መጽሐፍ እንደሚናገረው በወንድሞች ህብረት መካከል ነው።
Basic ነገር ነው miss ያደረጉት ሰዎቹ። መንፈሳዊ ህይወት ይፈልጋሉ፣ fellowship ግን አይፈልጉም። ምስኪን ነህ አላቸው። ከወንድሞች ህብረት ጎለዋል። እሁድ እሁድ church ከመምጣት ጂም ቤት መሄድ ነው። እነሱ ሀብታሞች አሉ፣ ጂም ቤት ነው የሚሄዱት እና ከጓደኞቻቸው ጋር ተሰብስበው ኳስ ነው የሚያዩት። ኳስ ለእነሱ ያንስባቸዋል። ቤተ ክርስቲያን መጥቶ ማምለክ፣ ከሌላው ህዝብ ጋር መቀላቀል በጣም ነው የሚያንስባቸው። ከመጡም ራሱ በስነ ስርዓት አያጨበጭቡም። ወይም ደግሞ ምስኪን ነህ አለ። እሱ ብቻ አይደለም፣ ምስኪን ነህ ብቻ አይደለም፣ እውር ነህ። መንፈሳዊ ዓለም አይታይህም። መንፈሳዊ እይታ የለህም። ካዩ የሚያዩት ቢዝነስ ነው የሚያዩት፣ ቢዝነስ ነው የሚያዩት። ነግሬያቸዋለሁ። የሰዎቹ ሁኔታ ከተማው ላይ higher class ነው የሚኖሩት። High profile ያላቸው አማኞች ናቸው። ከሌላው ከሰምርኔስ አማኞች ይልቅ እነዚህ በጣም economically strong የሆኑ አማኞች ናቸው። እና እውር ነህ አለ። መንፈሳዊ ዓለም አይታያቸውም። At the same time መንፈሳዊ እይታም የላቸውም። ከዛ ሲቀጥል ጎስቋላ ነህ አላቸው። የተራቆትክ ነህ አላቸው። የተራቆትክ ማለት የልብስ መገፈፍ ነው፣ ጸጋ ነው እሱ። የዳኑበትን ጸጋ ጥለዋል። ጻፉ። የዳኑበትን ጸጋ ጥለዋል፣ ጥለዋል። አራተኛ ስለዚህ አላቸው። አሁን ስለዚህ ባለጠጋ እንድትሆን አይልም። እነሱ ምንድን ነው የሚሉት? ሀብታም ነኝና ባለጠጋ ሆኛለሁ እኮ ነው የሚሉት። እሱ ግን እንደዚህ ይላቸዋል። ስለዚህ ባለጠጋ እንድትሆን በእሳት የነጠረ ወርቅ አንደኛ፣ ሁለተኛ ነጭ ልብስ፣ ሶስተኛ የአይን ኩል ከኔ ግዛ። እነሱ businessman ናቸው። ደግሞ የሚሸጡት የሚያከፋፍሉት ምን መሰለ? ወርቅ ያነጥራሉ፣ ነሐስ ያነጥራሉ፣ ነጭ ልብስ፣ የሱፍ ልብስ ኤክስፖርት ያደርጋሉ። እሱ ብቻ ነው፣ የአይን ኩል ይሸጣሉ። Businessman ኦች ስለሆኑ በራሳቸው ቋንቋና አውድ መጣና እንደዚህ አላቸው። እንደውም አለ ባለጠጋ እንድትሆን ከፈለክ በእሳት የነጠረ ወርቅ አንደኛ፣ ነጭ ልብስ ሁለተኛ፣ ሶስተኛ የአይን ኩል ከኔ ግዛ፣ እኔ ጋር አለ። እናንተ ብቻ አይደለም የምትሸጡት። እናንተ ለስጋ የሚሆን ነው የምትሸጡት። እኔ ለነፍስ የሚሆን ሰጣችኋል፣ ለመንፈስ የሚሆን ሰጣችኋል፣ ሰጣችኋል። ሰዎቹን እኮ ስታያቸው ድንቡሽቡሽ ያሉ ናቸው እኮ፣ ድንቡሽቡሽ ያሉ ያማረባቸው ሰዎች ናቸው እኮ። እና እኔ እሸጥልሃለሁ። ምን? በእሳት የነጠረ ወርቅ እሸጥልሃለሁ። ከኔ ስትገዛ ሀብታም ትሆናለህ። ከዛስ ከኔ ስትገዛ ነጭ ልብስ ሀብታም ትሆን፣ ባለጠጋ ትሆናለህ። ከዛስ ከኔ ስትገዛ የአይን ኩል ሀብታም ትሆናለህ። ጻፉ እንደዚህ ብላችሁ። ወርቅ እምነት ነው ወዳጆቼ፣ ወርቅ እምነት ነው። ወርቅ በእሳት እንደሚጠራ እምነትን በፈተና ነው የሚጠራው። ጻፉ። ወርቅ ካልሆኑ ነገሮች በእሳት እንደሚለይ አማኝም ከዓለም በፈተና ነው የሚለየው። አሁን በእሳት የነጠረ ወርቅ ከኔ ግዛ ብሎ ሲላቸው ከተመሳሰሉበት፣ ከሚያምን ጋር የሚያምን፣ ከማያምን ጋር የማያምን ሆኖ ከሚኖሩበት ህይወት ሊያወጣቸው፣ ወርቅን ወርቅ ካልሆነ የሚለየው እሳት እንደሆነ እምነትንም የሚያጠራው ፈተና ስለሆነ ፈተና አምጥቼ ይሄ ከተመሳሰላችሁበት፣ ከተቀላቀላችሁበት፣ በጣም ከተመቻቻችሁበት ህይወት አወጣችኋለሁ፣ አወጣችኋለሁ። በእነዚህ አይነት መልኩ አልቀጥሉም። እሱ ቀጠለና እንደዚህ አይነት ነጭ ልብስ አላቸው። ይሄ የድል ነሺ ልብስ ነው። ለምን? ፈተና ካለ ነው ማለፍ የሚኖረው። ያለ ፈተና ማለፍ የለም። ያለ ጦርነት ድል ማድረግ የለም። እንደዚህ ይላቸዋል። በእሳት የነጠረ ወርቅ አላቸው። እሱ ፈተና ነው። ፈተና ካለ ደግሞ አሸናፊነት አለ። ከዛ ቀጠለና እንደዚህ ይላቸዋል። ለዓይንህ ኩል ከኔ ግዛ አለ። ምን ማለት ነው? ፈተና by the way ይኸውልህ መንፈሳዊ ዓይንህን ከሚከፍቱ ነገሮች አንዱ ፈተና ነው። ጻፍ። መንፈሳዊ ዓይንህን ከሚከፍቱ ነገሮች አንዱ ፈተና ነው። እግዚአብሔር መንፈሳዊ ዓይንህን የሚከፍተው አንዳንድ በፈተና ነው። ለካ ለዚህ ነው፣ ለካ እንዲፈልጎኝ ነው፣ ለካ እንደዚህ ነው የእግዚአብሔር ጉዳይ ብለህ እንድትል ማለት ነው። ሰዎቹ ቢዝነስ ብቻ ነው የሚታያቸው፣ የሚታያቸው ቁሳዊ ጉዳይ ብቻ ነው፣ ለስጋ የሚሆን ጉዳይ ብቻ ነው። ለመንፈሳቸውና ለነፍሳቸው የሚሆነው ጉዳይ በስም ደረጃ ብቻ ነው የቀረው እና እንደዚህ ይላቸው። ስለዚህ ባለጠጋ እንድትሆን ወርቅ ግዛ አለ። የሰምርኔስ አማኞች የሮማን empire የጥንቆላ አሰራር አንቀበልም ብለው መከራ ያሉ እነሱ ለቢዝነሳቸው ብለው ከጥንቆላና ከጣዖት አምልኮ ጋር አማች ሆነው እየተመቻምቸው እየኖሩ ነው። አምስተኛ By the way በጣም basic የሆነ ጉዳይ ነው። በሎዶቅያ ቤተክርስቲያን ላይ የምታዩት ለ self discipline ለራሳችሁ ህይወት የሚጠቅም በቃ። አምስተኛ እምወዳቸውን እገስጻቸዋለሁ፣ እቀጣቸዋለሁ አለ። ስለዚህ ቅና፣ ንስሐ ግባ አለ። አሁን አምስተኛ ላይ የሚነግራቸው ይሄ ሁሉ ወቀሳና ይሄ ሁሉ ተግሳጽ ምክንያቱንና ዓላማውን ይነግራቸዋል። ምክንያቱ ስለምጠላችሁ አይደለም፣ ስለምወዳችሁ ነው። Still ጎስቋላ ሆኖ ይወዳቸዋል፣ እውር ሆኖ ይወዳቸዋል፣ የተራቆቱ ሆኖ ይወዳቸዋል። አይገርም? ይወዳቸዋል። እንደውም እቺ ባቢሎን አላላቸውም፣ ቤተ ክርስቲያን አላቸው። በሎዶቅያ ላለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ አለ። አሁን በዚህ ዘመን ቢሆን አሁንም ጎስቋላም ሆኖ ቤተ ክርስቲያን ይላቸዋል። ራቁታቸውን ሆኖ ቤተ ክርስቲያን ይላቸዋል። ድሃ ሆነው፣ እውር ሆነው፣ የተራቆቱ ሆነው እወዳቸዋለሁ ይላቸዋል። እኔ የምወዳቸው ነው የምገስጻቸዋል። ምክንያቱ ይሄ ነው። የዚህ ተግሳጽ ዓላማው ደግሞ ንስሐ ነው። ጻፉ። ምክንያቱ ፍቅር ነው፣ ዓላማው ንስሐ ነው። በምሳሌ መጽሐፍ እንደዚህ ይላል የእግዚአብሔር ቃል ሲናገር፣ እግዚአብሔር የሚወደውን ይገስጻልና አባት የሚወደውን ልጁን እንደሚገስጽ። አሁን የምገስጻቸው የሎዶቅያ ቤተ ክርስቲያን፣ እኔ የምገስጻችሁ ጠልቻችሁ አይደለም፣ ላፈርሳችሁ አይደለም፣ ልሰብራችሁ አይደለም፣ ልጎዳችሁ አይደለም። By the way ለመገሰጽ አንዱ መስፈርት የምትገስጸውን ሰው መውደድ ነው። ጥላቻ ላይ ሆነ መገሰጽ ግሳጽ አይባልም፣ ቅንቅን ነው የሚባለው። የተግሳጽ ዓላማው construction ነው። የክስ ዓላማው destruction ነው። ለመገንባት መገሰጽና ለማፍረስ መቆጣት በጣም ነው የሚለያዩ። ለማፍረስ ሲሆን ጌታ እንደዚህ አለ፣ እኔ እምወዳቸውን እገስጻቸዋለሁ፣ እቀጣቸዋለሁ። ንቃ፣ ቅና፣ ንስሐ ግባ። ምክንያቴ ፍቅር ነው፣ ዓላማዬ ንስሐ ነው። ይሄን እምልበት ንስሐ ነው። ስድስተኛ፣ እነሆ በደጅ ቆሜ አንኳኳለሁ አለ። ጻፉ። እነሆ በደጅ ቆሜ አንኳኳለሁ፣ ድምፄን ሰምቶ የሚከፍትልኝ ካገኘው እገባለሁ አለ። እገባና ከእሱ ጋር እራት እበላለሁ አለ። እሱም ከኔ ጋር እራት ይበላል። ይሄ ማለት ሁለት ጉዳይ ነው። ጻፉ። አንደኛ በጉልበት የሚሆን ነገር የለም ማለት ነው። አንኳኳለሁ ከከፈትክልኝ ገባለሁ ማለት fellowship በጉልበት አይሆንም። አሁን እነዚህ ሰዎች እኮ የጎደላቸው ነገር ምንድን ነው? Fellowship ነው። ምስኪን ናቸው። መንፈሳዊ fellowship ከወንድሞች ህብረት ጎድለዋል። አንድም የጸጋ ስጦታ የላቸውም። እነዚህ ሰዎች ምንድን ናቸው? ጎስቋላ፣ መንፈስና ነፍሳቸው ተጎድቷል። ስለዚህ ወደ መንፈሳዊ fellowship አንገታችሁን ጠምዝዤ አመጣችኋለሁ አይደለም ያለው ጌታ። አንኳኳለሁ አለ። አንኳኳለሁ፣ አንኳኳለሁ። ህብረት እንድናረግ የእኔ መፈለግ ብቻ ሳይሆን የአንተ ፈቃደኝነትም ያስፈልገዋል። አንኳኳለሁ፣ ከከፈትክልኝ ነው ምገባው፣ ገንጥዬ እገባለሁ ይላል አይልም። አንኳኳለሁ፣ ከከፈትክልኝ እገባለሁ። መጽሐፍ ቅዱስና ማስታወሻ ደብተር ይዘህ ለመምጣት ፍቅር ብቻ ካላስያዘ ሌላ ነገር አያስይዝም። ለዚህ እኮ ነው እኔ ብዙ ጊዜ እላለሁ፣ ሴቶች አገር ቢቀይሩ የማይዙትን ቦርሳ ይዘው ውስጡ መጽሐፍ ቅዱስ የለውም። ቅድሚያ የሚያመጣ ምንድን ነው? ፍቅር ነው። የሚያስቀምጥ ምንድን ነው? ፍቅር ነው። ፍቅር ነው። በቃ ከወደድክ አለ። ከዛ እንደዚህ አለ፣ አንኳኳለሁ፣ ድምፄን ሰምቶ ቢከፍትልኝ ገባለሁ አለና ከእሱ ጋር እራት እበላለሁ አለ። እኔ ብቻ አይደለሁም እበላው አለ፣ እሱም ከኔ ጋር ይበላል። Fellowship እናደርጋለን። Fellowship one way አይደለም፣ two way ነው። እኔም እሱም አብረን እንበላለን። ደግሞ የምንበላው ምሳ አይደለም፣ እራት ነው። አድራለሁ። ከወደድከኝ ከኔ ጋር fellowship ማድረግ ከፈለክ እኔ ምሳ ላይ መጥቼ መክሰስ ላይ አልሄድም። ሌሊቱን ሁሉ አብሬህ እሆናለሁ። ባክህ በደንብ አድርግና አሜን በል። መኝታህ የቅዠት ሳይሆን የራእይ ይሆናል። Fellowship እናደርጋለን፣ እራት እንበላለን። እና እራት የበላ ሰው ደግሞ 4 ሰዓት ያልፈዋል፣ ይጫወታል፣ ቡና ይጠጣል እና ከዛስ ያድራል። ክርስትና እግዚአብሔር ብቻ ሲያናግርህና አንተና እግዚአብሔር ስትነጋገሩ ይለያያል። ክርስትና fellowship ካላደረክ ክርስትና አይደለም የሚሆነው፣ የሽርክና ማህበር ነው የሚሆነው።
ደስ የሚልህ እሱ ሲያወራ አንተ ስትመልስ፣ እሱ በመንፈሱ ሲገኝ አንተ ስትዘምር፣ ሰዓቱ እንደሄደ ሁሉ አይታወቅም። Fellowship እናደርጋለን እናደርጋለን። አዎ አለ። ለስጋ የሚሆን ጥቁር ሱፍ አለ፣ ለስጋ የሚሆን ነጭ ልብስ አለ። እና እኔ ደግሞ ለመንፈስ የሚሆን ነጭ ልብስ አለ። እኔ አለ የአይን ኩል ከኔ ትገዛል፣ በእሳት የነጠረ ወርቅ ከኔ ትገዛል፣ ባለጠጋ ትሆናል። ስማኝ ንገር፣ አንድን ጻፍ እንደዚህ ብለህ፣ አንድን ቤተ ክርስቲያን ሀብታም የሚያረጋት በቤተ ክርስቲያኑ መካከል በሚገኙ ልማታዊ ባለሀብቶች ሳይሆን በመንፈስ ቅዱስ መገኘት ነው። Rich የምትባል ቤተ ክርስቲያን የከተማው ባለሀብቶች የሚገኙባት ቤተ ክርስቲያን አይደለችም። መንፈስ ቅዱስ በሙላት የሚገኝባት ቤተ ክርስቲያን ነች። የሎዶቅያ ቤተ ክርስቲያን በጣም ሀብታሞች አሉ። የጨርቃጨርቅ ፋብሪካ ባለቤቶች፣ ሐኪሞች፣ ዶክተሮች፣ በጣም ብዙ ቢዝነስ ያላቸው አሉ። ነገር ግን መንፈስ ቅዱስን ትተውታል። ስለዚህ ደሃ ነህ፣ ደሃ ነህ እና እራት እበላለሁ፣ fellowship እናደርጋለን። ሰባተኛ እና የመጨረሻ፣ by the way የሎዶቅያ ቤተክርስቲያን በጣም የሚገርም መርህ የሚያስፈልገው ክርስትና እንደሆነ ነው የምታዩት። ሰባተኛ እንደዚህ አለ፣ እንደዚህ አለ፣ እኔ ድል ነስቼ ከአባቴ ጋር በዙፋን እንደተቀመጥኩኝ ድል የነሳም ከኔ ጋር በዙፋን ይቀመጣል አላቸው። ምን ማለት መሰላችሁ? ይሄ ማለት እናንተ ቤት የተጀመረ fellowship እኔ ቤት ይቀጥላል። ምድር ላይ የጀመርነው፣ በ dinner የጀመርነው fellowship forever። አልሰማኝም ያልኩት አሁን ገብቷችኋል። ከኔ ጋር በዙፋን ይቀመጣል አለ። ጉዳዩ የ fellowship ነው። እበላለሁ እራት፣ አንተም ከኔ ጋር ትበላለህ። እኔ ብቻ በልቼ አይደለም የምወጣው፣ እኔና አንተ እንበላለን እና fellowship እናደርጋለን። እዛ አድራለሁ። ከዛስ አድሬ እዚህ fellowship መሬት ላይ እኔና አንተ fellowship እያደረግን ነው። ይሄ fellowship ወረት አይደለም፣ የአንድ ሰሞን አይደለም፣ የ30 ዓመት አይደለም። ገና ሰማይ ይቀጥላል። በምድር እያለህ እኔ አንተ ቤት ገብቼ አንተ ቤት dinner ለመብላት dinner table ላይ እንደተቀመጥኩኝ፣ chair ኡ ላይ እንደተቀመጥኩ፣ አሁን በመሬት እያለህ አንተ ቤት አንተ ወንበር ላይ ነው ራት ምን በላው፣ አንተ አልጋ ላይ ነው ራት ምን በላው። ነገ ደግሞ ወደ እኔ ስትመጣ እኔ ወንበር ላይ አስቀምጥሃለሁ። Fellowship ኣችን ይቀጥላል። ጌታ እንደዚህ ይናገራችኋል። በምድር የጀመራችሁት ህብረት በሰማይ ይቀጥላል ይላችኋል። ማለቴ እና በዛ በበጉ ቀን፣ በሰርጉ ቀን እንደዚህ አይቶክ የእንትን ክፍለ ከተማው ጴንጤ መጣ ብሎ አይደለም ሚተው፣ አስገቡት ብሎ እዛ ጋር አይደለም ያስቀምጥ። እነ ጴጥሮስ እና ጳውሎስ በጣም VIP በሆኑ ሰዎች ተከብቤያለሁ ብዬ አልተውህም፣ አልተውህም። በጣም ስማ፣ ስካይላይት ብትገባ VIP ውስን ወንበር ነው። ወይ ሸራተን ብትገባ VIP ውስን ወንበር ነው። አንተ ግን አለ እዚህ በክርስትና እምነት ውስጥ በጣም ብዙ ሰማዕቶች አሉ። አንተ ግን በምድር ከኔ ጋር fellowship ካደረክ በሰማይ ደግሞ ይሄ fellowship በወንበር ማጣት የሚቆም አይደለም። አብረን እንቀጥላለን ይልሃል ጌታ። በደም ጩሁና አሜን በል። አይገርም? ምን አይነት ተአምር ነው? እባክህ ስማ፣ ጠቅላይ ሚኒስተሩ ራት ሲጠራ ብዙ ሰዎች ይገኛሉ። ጥቂት ቀንም እኔ ተገኝቼ አውቃለሁ። ጠቅላይ ሚኒስተሩን ከበው የሚቀመጡ ወንበሮች ከስድስት አይበልጡም። እሱ ላይ ሚኒስተሮቹ ናቸው የሚቀመጡት። VIP ቢላክልህም table ኡ ጋር ስትመጣ ልዩነት አለ። ውስን ነው የወንበሩ ቁጥር። ሁሉንም የሚያሳትፍ ወንበር የለውም ጠቅላይ ሚኒስተሩ። Table ኡ ጠባብ ነው። ስለዚህ ለስድስት ሰው ብቻ ነው circle ኡ። In billions በጌታ የሆኑ ሰዎች ከኔ ጋር አለ በዙፋን ይቀመጣሉ። ይሄ የጸጋ ዙፋን ነው።
ይሄ fellowship ነው። ይሄ fellowship ነው። ሰማይ fellowship የሚቀጥለው ከሆኑ ሰዎች ጋር አይደለም፣ ከራሱ ከበጉ ጋር ነው። ከራሱ ከሞተልህ፣ ከተከተልከው፣ ታድነኛለህ ካልከው ከእሱ ጋር fellowship ይቀጥላል። በደንብ ጩሁና አሜን በል። ይቀጥላል። እዚህ አሁን fellowship፣ ከጌታ ጋር fellowship፣ church ለመምጣት አይከብድም። እጅን አንስተ ለማምለክ አይከብድም። መጽሐፍ ቅዱስ ለማንበብ አይከብድም። አይሰለችም። መጽሐፍ ቅዱስ ይዘህ ትመጣለህ። እዚህ fellowship ታደርጋለህ። አንተ ቤት እገባለሁ፣ ትከፍትልኛለህ፣ እገባለሁ፣ እራት እንበላለን እባክህ እና አድራለሁ፣ አብረን እናድራለን። ሌሊቱን ሁሉ አብረን እናሳልፋለን። የልብ የልባችን እንጫወታለን። ከግብዣ መካከል well respected የሆነው፣ ይሄ በጣም የተከበረ ግብዣ ራት ነው። ታውቃላችሁ፣ ምሳ አይደለም፣ ራት ነው። ምሳ የ businessman ኦች ግብዣ ነው። ቢዝነስ ጋር ሚግነብ እዛ ምሳ ላይ በጣም የምታከብሩትን ሰው ራት የምትጋብዙት እሱ እንደዚህ ያለ አንኳኳሎ ትከፍትልኛለህ፣ አዎ፣ ራት በላል፣ ራት በላል። ጊዜ ወስደን እንጫወታለን። የልቤን ሀሳብ እነግርሃለሁ፣ አካፍልሃለሁ፣ መንፈሴን እለቅልሃለሁ፣ ጸጋዬን አፈስልሃለሁ፣ በህልውና ያረሰርሳል። Fellowship ኣችን deep ይሆናል፣ strong ይሆናል። ልቀቅና አሚን በል። ሲመጣ ሊዳስስ ሳይሆን ሊያድስ ነው። ከላይ ሊነካ ሳይሆን ከውስጥ ሊጎበኝ ነው። አሮጌ ነገርህን ሊያፈርሰው ነው። ምርኮን ሊመልስ ነው የሚመጣው። እና የሎዶቅያ ቤተ ክርስቲያን ጉዳይ ለዘብተኝነት ነው። ቅንዓት የሌለው መንፈሳዊ ሕይወት አይንገበገቡም። አንተ አይቀጣጠሉ። ይሄ ቅጥል ማለት፣ ይሄ ግብግብ ማለት በመንፈሳዊ ጉዳይ ግብግብ የሚሉ ሰዎች አይደሉም። ቃል ሲነገር normal፣ ሲሰበክ normal፣ ሲዘመር normal። ይሄ ግብግብ ያሉ አይደሉም። በቃ ዝም ብለው የሆነ በቃ ሲታዩ በቃ ስርዓት ነው የሚፈጽሙት። Without connection there is no collection። Connect ሳታረግ collect አታረግም። አሁን ብዙ ሰው connect ማድረግ አይፈልግም፣ collect ማድረግ ግን ይፈልጋል። ምን አለ ስለ ስራው? ምንም አላለም። አንተን ነው የሚነካ በመንፈስ ቅዱስ። ከዛ በቃ አሁን ይኸውልህ ስሙኝ፣ በህይወትህ እጅግ VIP፣ እጅግ serious የሆነ fellowship በምታረግ ጊዜ ዶሴን ሁሉ ታስቀምጥና ከአንተ ጋር fellowship ሊያደርግ የመጣው ግርማውን ስታየው ጥያቄውን ትተዋል። አሁን ስማኛ፣ ጥያቄ ዶሴ ይዘን የማናርገበግበው ጥያቄ ስለሌለብን አይደለም። ዋናው ባለ ጉዳይ ግርማውን አይተናል። እሱን ነው የምንፈልገው። ከተስማማ አሜን በለኝ። ብዙ ጉዳይ አለ። የቢዝነስ ጉዳይ አለ፣ የልጅ ጉዳይ አለ፣ የትዳር ጉዳይ አለ፣ የጤና ጉዳይ አለ። እኛ አሁን ዝም ብለን የጥያቄ መሐረባችንን አናራግብም። እኛ እጃችንን የምናነሳው መንፈሱ ዳሶን ነው። መንፈሱ ዳሶን። የሎዶቅያ ቤተ ክርስቲያን ችግር ወዳጆች፣ ሰዎቹ በጣም ብዙ ስላላቸው እግዚአብሔርን የሚፈልጉት ነገር ከሌለ አይፈልጉትም፣ አይፈልጉትም። አሁን የዚህ ዘመን ክርስትና ሆነ እኮ፣ የዚህ ዘመን ክርስትና ሆነ። ቢዝነስ ካልፈለጉ መንፈሳዊ ሕይወት አይፈልጉም። ቢዝነስ ካልፈለጉ ቃል አይፈልጉም፣ ጸሎት አይፈልጉም፣ fellowship አይፈልጉም። የግድ fellowship ለማድረግ የሚፈልጉት ነገር መኖር አለበት። ጥያቄያቸው ከተመለሰ ህብረቱን አይፈልጉትም። ይሄ የዚህ season እኮ ክርስትና ነው። የዚህ season ክርስትና ነው። ጂም መሄድ continuously ነው ጂም የሚሄዱት። It's okay፣ ጂም መሄድ ችግር የለውም። ግን መንፈሳዊ ህይወት ላይ ዜሮ ናቸው። አያገለግሉም። እግር ኳስ እንዴ የጤና ቡድን ይጫወታሉ፣ እሑድ እሑድ ይጫወታሉ። ችግር የለባቸው። እግዚአብሔር እንደዚህ አለ፣ ስላገኘ ነዋ ሞላላ። እመነኝ፣ ቢሊየን ቢኖርህ፣ ቢሊየን ቢኖርህ አንድ ደቂቃ በመንፈሱ ያለውን ሰላም በቢሊየን አተካውም። ዞሮ ዞሮ ዮናታን ምን ልትነግረን ነው የፈለግከው ዛሬ ካላችሁኝ አንድ ጉዳይ ነው። የሎዶቅያ ቤተ ክርስቲያን ችግር economically rich ስለሆኑ spiritually need የለንም ብለዋል። በቃ need የለንም ብለዋል። Fellowship ይፈልጋል ጌታ፣ fellowship ይፈልጋል። እራት በላለሁ ብሏቸዋል። ክፈቱልኝ ብሏቸዋል። እገባለሁ ብሏል። እኔ ብቻ አይደለም ደግሞ የምበላው፣ አብረን እንበላለን። Next ላይ የምትሆነው አንተ ነህ። እኔ እናንተ quiet time ይኖረናል። እዚህ የጀመርነው ፍቅር ደግሞ እኔ ጋር ደግሞ ይቀጥላል። እመጣለሁ፣ ወስድሃለሁ፣ ዙፋኔን እሰጥሃለሁ፣ አብረኝ fellowship ታደርጋለህ። አጭር ጸሎት እንጸልያለን። የእግዚአብሔርን ቃል መስማታችን፣ አምልኳችን፣ ጸሎታችን basic needs ነው። እሺ፣ ለሚቀጥለው ሳምንት አስቤዛ የግድ ያስፈልገናል። ለሚቀጥለው ሳምንት የግድ ያስፈልገናል አይደል? መኖር የግድ ያስፈልገናል። ለእኛ መንፈሳዊ ነገር ክርስትና የግድ ነው። ከፍ እናድርግ እጆቻችንን። እናመሰግንሃለን። ተባረክ። ከአንተ ጋር fellowship ማድረግ ለእኛ basic ነው። ስምህ ይባረክ። ጌታ ሆይ ተባረክ። ከፊት ይልቅ ከአንተ ጋር ህብረት እንድናረግ የጋለ ደጅ ይብራልን። ሁሉ አለን የምንል ነገር ግን በአንተ ፊት ስንታይ ድሃዎች እንዳንሆን፣ እንደ ሎዶቅያ ቤተ ክርስቲያን ማለት ነው። በዓለም ፊት ድሃ ሆኖ በአንተ ፊት ሀብታም መሆን ይሻላል። በሰው ፊት ሁሉ ያለው ሆኖ በአንተ ፊት ምንም የሌለው ከመሆን በሰው ፊት ምንም የሌለው ሆኖ በአንተ ፊት ሁሉ ያለው መሆን ይሻላል። የመንፈስ ስጦታ በመካከላችን ይፍሰስ። የሚያስፈልገንን ነገር እንደምትሰጠን እናውቃለን። የምንፈልገውን ነገር ብቻ ሳይሆን ጌታ ሆይ ካንተ ጋር ያለን ወዳጅነትና ፍቅር አንድ ደረጃ ወደፊት ይደግ፣ ህብረት ያርግ። እናመሰግናለን፣ እንባርካለን። በኢየሱስ ስም።